ተፈላጊ የሚያደርጉ 10 ጸባዮች። የሰው ልጅ ሁሉ የመወደድና የመፈለግ ረሃብ አለው ይላል ዴል ካርኔጊ። እውነት ነው። ሁሉም ሰው ባለበት ቦታ ላይ ተፈላጊና ተመራጭ መሆንን ይፈልጋል። እንደውም አንዳንዴ መኖራችን ትርጉም የሚሰጠን እንደምንፈለግ ሲሰማን ነው። ስለዚህ በአጭር ቋንቋ ሕይወታችንን ትርጉም ከሚሰጥልን ነገር አንዱ መፈለግ ነው። ታዲያ አንዳንዶች በሄዱበት ሁሉ ይፈለጋሉ። ለስራ፣ ለጓደኝነት፣ ለማማከር፣ በሁሉም ነገር ተመራጭ ሆነው በሰው ሲከበቡ ይታያል። እነዚህ ሰዎች ሁሌም ምርጫ በእጃቸው ነው። ሁሉም አሰፍስፎ ይቀበላቸዋል። አንዳንዶች ደግሞ በሰዎች የሚገፉና ሰዎች የማይተማመኑባቸው ናቸው። ወይም በእነሱ ስራ የሚረካ የለም። ሁሌም የመጨረሻ አማራጭ ናቸው። ድርጅቶች በኢኮኖሚ ወይም በአንዳንድ ችግር ሰራተኛ ቅነሳ ቢያደርጉ የመጀመሪያ ተቀናሽ ናቸው። በልምምጥ ነው የሚኖሩት። ታዲያ በሁለቱ አይነት ሰዎች መካከል ያለው ልዩነት አንድ ነው። ያም ጸባይ ይባላል። በዛሬ ቪዲዮ እንደ መጀመሪያዎቹ አይነት ሰዎች ተፈላጊና ተመራጭ የምትሆኑበትን 10 ጸባዮች እነግራችኋለሁ። ከ10ሩ ጸባዮች ስንቱ እንዳላችሁ በ comment ላይ አስቀምጡልኝ። ቪዲዮውን like ያድርጉ። ለዚህ የቁም ነገር ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችን ይሁኑ። መፈለግ አስፈላጊ እንደሆነ ሁላችንም እናውቃለን። በተለይ በዚህ አሁን ባለንበት ፉክክር በበዛበት ዓለም ላይ የግድ ያስፈልገናል። ታዲያ ተፈላጊ የሚያደርጉን 10 ጸባዮችን እንመልከት። አንደኛ፣ የስሜት ብልህነት። የስሜት ብልህነት ከሰዎች ጋር ለምንፈጥራቸው የትኛውም ግንኙነት በጣም አስፈላጊ ነው። እንደውም ታዋቂው ቢሊዮነር አንድ ጊዜ እንዲህ ብሎ ነበር፣ ሰዎች ስለ IQ በጣም ያወራሉ፣ በዚህ ዘመን ግን ከ IQ ይልቅ EQ ዋጋ አለው ሲል ተናግሯል። EQ ማለት emotional intelligence ወይም የስሜት ብልህነት ወይም የስሜት ብስለት ማለት ነው። ስለዚህ ሰዎች በስራ ቦታ፣ በቢዝነስ፣ በቤተሰብ መሃል ተመራጭ የሚያደርጋቸው የስሜት ብልህነት ነው። የስሜት ብልህነት ማለት በእነርሱ ላይ የሚፈጠረውን የትኛውንም አይነት ቀውስ ሆነ ደስታ የሚያስተናግዱበት መንገድ ነው። የስሜት ብስለት ሲኖራችሁ የጀመራችሁትን ጥረት ለምን ውጤት አልሰጠኝም ብላችሁ አታቆሙም። የስሜት ብስለት አራት ደረጃዎች አሉት። የመጀመሪያው ራስን መረዳት ነው። የራስህን ስሜት ማወቅ ነው። ለምንድን ነው ስሜቴ ቶሎ ቶሎ የሚለዋወጠው? የሚሰማችሁ ስሜት መንስኤው ወይም ለምን እንደተፈጠረ ታውቁታላችሁ? አሁን ምን እየተሰማችሁ እንዳለ መግለጽ ትችላላችሁ? ይህን ጥያቄ መመለስ ከቻላችሁ ራሳችሁን ትረዳላችሁ ማለት ነው። ሁለተኛው የስሜት ብስለት ደረጃ ራስን መቆጣጠር ነው። የስሜታችሁ remote ያለው ማን ጋር ነው? ሰዎች በሚናገሩት ወይም በሁኔታዎች መለዋወጥ ምክንያት ስሜታችሁ ይለዋወጣል። እንደዛ ከሆነ የስሜታችሁ remote ሌላ ጋር ነው ማለት ነው። ሶስተኛ፣ ሰዎችን መረዳት። ሰዎች ምን ሊፈልጉ እንደሚችሉ ከሁኔታው፣ ከስሜታቸው፣ ፊታቸውን በማንበብ ቀድማችሁ መረዳት ከቻላችሁ የስሜት ብልህነት አላችሁ ማለት ነው። ሰዎች ከንግግራቸው በላይ ጥልቅ ፍላጎታቸውን በሚረዳቸው ሰው ይማረካሉ። አራተኛው ምርጥ ግንኙነትን መፍጠር ነው። ይሄ የስሜት ብስለቶቻችንን ሊያረጋግጡ ከሚችሉት ዋነኛው ባህሪ ነው። ስሜታችሁን የምትቆጣጠሩ ከሆነና ሰዎችን የምትረዱ ከሆነ ይህ ቀላል ነው። ሰዎችን በቀላሉ ወደ እናንተ መሳብ ትችላላችሁ። ስለዚህ የስሜት ብስለት ካላችሁ ከተፈላጊ ሰዎች ጸባዮች ከ10ሩ አንድ አሟልታችኋል ማለት ነው። ሁለተኛ፣ ዲሲፕሊን። ስለዚህ ባህሪ አብዛኞቻችን እናውቃለን። ነገር ግን በሀገር ደረጃም እንደ ሕዝብም አብዛኛው ላይ ያለ ስንፍና ነው። ይህ ነገሮችን እስከ መጨረሻው ታግሶ በትጋት የማድረግ ጥበብ ሲሆን፣ እስቲ አስተውሉ። እናንተ እንኳን አጠገባችሁ ልታደርጓቸው ወይም ልታምኗቸው አብረዋችሁ እንዲሰሩ የምትፈልጓቸው ሰዎች ምን አይነት ናቸው? በእርግጠኝነት ከአንድ ወር በፊት የሰጣችሁትን ስራ 2 ቀን ሲቀረው ጀምሮ ከሚያልከሰክሰው ሰው ይልቅ በ100 እጥፍ አንድ ወሩን ሙሉ በትንሽ በትንሹ ተጠንቅቆ ሲሰራ የነበረውን ሰው ነው የምታምኑት። ያ ማለት ዲሲፕሊን ነው። በአንድ ቀን ጂም ሰውነት መገንባት አይቻልም። በአንድ ቀን ምግብ ሰውነት አይወፍርም። ሁሌም ድግግሞሽን ይፈልጋል። ድግግሞሽ ደግሞ ትጋትና ጽናትን ይጠይቃል። ለዚህ ነው ዲሲፕሊን ያለው ሰው ስፖርት እሰራለሁ ባይልም ይታወቃል። ሰውነቱ ይናገራል። ሕይወት አጭር ርቀት ሩጫ አይደለችም፣ ረጅም ማራቶን ነው። ማራቶንን ደግሞ የሚያሸንፈው ትንፋሽ ያለው ነው። ትዕግስት፣ ጽናትና በትኩረት የተሞላ ሰው ነው። ስኬት ከ100 ቢታረም 90% ዲሲፕሊን ነው። ሁላችንም የምናውቀው አንድ እውነታ አለ፣ ጠንክሮ መስራት ከተሰጥኦ እንደሚበልጥ። ግን ሁሌም ተሰጥኦና ጠንክሮ መስራት ከተደመረ ከሁሉም ይበልጣል። ግን አስታውሱ፣ በልጅነታችን የተነገረን የጥንቸልና የኤሊዋን ታሪክ ምን ይመስላችኋል? ኤሊዋ እንዴት አሸነፈች? መልሱም አጭርና ግልጽ ነው፣ ዲሲፕሊን። ዲሲፕሊን ማለት ሁሌም እናንተን በሚፈልገው ቦታ ላይ መገኘት፣ በቀን ማድረግ ያለባችሁን ነገር ማድረግ ነው። ስፖርት እሰራለሁ ካላችሁ መስራት፣ ጠዋት እነሳለሁ ካላችሁ መነሳት፣ አጠናለሁ አነባለሁ ካላችሁ በቃ ያን ማድረግ ነው። ለራሳችሁ ቃል ታማኝ መሆን ነው። ደበረኝ፣ ደሳለኝ፣ ሙድ አይደለም የሚባል ነገር የለም። ሁኔታዎች ደስ ላይሉ ይችላሉ። ስሜቶች በቅጽበት ይለዋወጣሉ። እናንተ ግን በጽናት መቀጠል ብቻ ነው። ስኬታማ የምትሉት ሰው እዛ የደረሰው ሁሌም ደስ ብሎት ይመስላችኋል? ሁሌም ሙዱ የማይረበሽ ይመስላችኋል? ነገር ግን ለጊዜያዊ ስሜቱ የወደፊት ሕይወቱ ላይ ስለማይቀልድ ነው። የዲስፕሊን ተቃራኒ ስንፍና ነው። ስንፍና ማለት ደግሞ ቀስ በቀስ በጆሮ መጥቶ የዛሬ ተግባሮቻችሁን ነገ እንድታደርጉ የሚነግራችሁ ወይም የሚያሳምናችሁ ትልቅ በሽታ ነው። የስንፍና ደባሪው ነገር አታድርጉ ሳይሆን በኋላ ወይም ነገ ታደርጋላችሁ ማለቱ ነው። ስለዚህ ዛሬ ቁርጡን እወቁ። የምትፈልጉትን ነገር በድንገት ከሰማይ አይወርድም። የእናንተ ጥረት፣ ላብ ይፈለጋል። እኔ ብዙ ሰዎችን አውቃለሁ። ሁሉም ባለ ትልልቅ ህልምና ባለ ራዕይ ናቸው። ነገ መድረስ የሚፈልጉበት ትልልቅ ቦታ አለ። ነገር ግን እስከ ዛሬ ከመፈለግ በቀር ለዛ ምን አርጋችኋል ስትሏቸው ሰበብን ይደረድራሉ። የሰው ልጅ ደግሞ ከፈለገ ሰበበኛ፣ ከፈለገ ደግሞ ተአምረኛ ነው ይባላል። በእጃቸው ካለው ህልም ይልቅ የዛሬ ምክንያታቸውን ያስቀደሙ ሰዎች ሕይወታቸው ላይ ድንገተኛ ለውጥን የሚጠብቁ ናቸው። እድልን የሚጠብቁ ናቸው። እንደ ዲቪ፣ እንደ ሎተሪ አይነት ነገርን። ነገር ግን ትክክለኛ ባለ ራዕይ እድልን የሚጠብቅ ሳይሆን የሚፈጥረው ነው። ስለዚህ ዛሬ ራሳችሁን ልክ እንደ ወታደር አሰልጥኑ። ትልቅ ዲስፕሊን ያለው በወታደሮች ዘንድ ነው ይባላል። ሁሌም ዝግጁ ናቸው። ለስልቹነት፣ ለስንፍና ቦታ አይሰጡም። ምክንያቱም እያንዳንዱ ስንፍናና ስልቹነት ነገ ሕይወታቸውን እንደሚያስከፍላቸው ያውቃሉ። ያው ሲወራ ቀላል ይመስላል፣ መኖሩ ግን በጣም ከባድ ነው። ስለዚህ እንዴት ዲስፕሊንን እንገንባ ካልን፣ አንደኛ የምትፈልጉትን ነገር ለይታችሁ እወቁ። ሁለተኛ ለምን እንደፈለጋችሁት ለይታችሁ እወቁ። ሶስተኛ ያንን ነገር እንዳታደርጉ የሚጎትታችሁን ነገሮች አስወግዱ። አራተኛ ለውጣችሁን ተመልከቱ። ስለዚህ ይህ ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ከ10ሩ ሁለቱን አሟልታችኋል ማለት ነው። ሶስተኛ ትኩረታችሁን መጠበቅ። ትኩረት ያላቸው ሰዎች የተረጋጉና የሚፈልጉትን የሚያውቁ ስለሆኑ ተፈላጊ ናቸው። በዙሪያ ያለውን ነገር በሙሉ ጫጫታ ነው። ሁሉ ነገር እንደሚያስፈልግህ ሊሰማ ይችላል። በጥልቀት ካሰብከው ግን ላንተ የሚጠቅምህ በጣም ጥቂቶቹ ናቸው። ብዙ ጓደኛ ይኖርሃል፣ አብዛኞቹ ግን ወይ የልብ ወዳጅ አይደሉም፣ ወይ ጓደኛ ቢሆኑም ባይሆኑም ላንተ የሚቀንሱትም የሚጨምሩትም ነገር የለም። ብዙ ስራ ላይ ተፍ ተፍ ልትል ትችላለህ። አብዛኛውን ገቢ የሚያመጣው ግን ሁለቱ ብቻ ይሆናሉ። አእምሮ ሲበተን ብዙ ርቀት መጓዝ ያቅታችኋል። ሰው ሁሉ ወደሚጓዝበት የምትቅበዘበዝ ከሆነ የምትጨብጠውን ነገር ታጣለህ። የራስህ መንገድ፣ የራስህ ትኩረት፣ አንተ አተኩረህ የምትመለከተው ነገር ሊኖርህ ይገባል። ምናልባት በብዙ መዋከብ ውስጥ ብቻህን መቆም ሊጠበቅብህ ይችላል። አንተን የሚፈልጉ ነገሮች ጥቂት አይደሉም። ነገር ግን አንተ ስኬታማ ከሆንክ አንዱ ላይ ልታተኩር ይገባል። ሁለት ያባረረ አንድ አይዝም እንደሚባለው ትኩረቱን የጠበቀና የሚፈልገውን የሚያውቅ ሰው ያ የፈለገውን ነገር ያገኛል። ምናልባት ብዙ ችሎታ ሊኖርህ ይችላል። ምናልባትም ሩጫም እግር ኳስም ላይ ጎበዝ ልትሆን ትችላለህ። ነገር ግን ሪከርድ መበጠስ ወይም ዋንጫውን መውሰድ ከፈለክ አንዱ ላይ አተኩረህ ስራ። የምትናፍቀው ትልቁ ለውጥ ያለው በትኩረትህ ውስጥ ነው። ትኩረትህ ባለበት ነው ጉልበትህን የምታወጣው። ጉልበትህ አንድ ነገር ላይ ከፈሰሰ የምታመጣው ለውጥ ተጽዕኖ ቀላል አይደለም። በአራት አቅጣጫ አንድ እርምጃ ብትራመድ ብዙ አልተጓዝክም። በአንድ አቅጣጫ ግን አራት እርምጃ ብትጓዝ ብዙ ርቀት ትሄዳለህ። ለውጥህ ያስታውቃል። ራስህን ከወከባ ጠብቅ። ጥሩ ሥራ እየሰራክ እንትኑ ያዋጣል፣ እንትኑ ጥሩ ነው የሚል በሰማ ቁጥር አትወላውል። ያለህበት ላይ ቆይ። ያኔ ሰዎች በተጨባጭነትህ ይቀናሉ። ስለማትወዛገብ እምነት ባንተ ላይ ያሳድራሉ። ሐሳቡን ቶሎ ቶሎ የሚቀያየር ሰው ማን ያምነዋል? እሱን ተውት፣ እዚህም እዚያም ነው ይባላል። የተከለውን የሚኮተኩተው በትዕግስት ፍሬውን ይበላል። እዚህም እዚያም የሚተክል ግን አያጠጣም፣ አይኮተኩትም። ስለዚህ አይበቅልም ወይም ለፍሬ አይበቃም። እናንተ ግን ትኩረታችሁን ጠብቃችሁ የያዛችሁትን ነገር እስከ መጨረሻው አድርሱ። የማትጨርሱትን ነገር አትጀምሩ። ሰዎች የሚሮጡበት ሁሉ የእናንተ ጥሪ አይደለም። ትኩረትን የምትጠብቁ ከሆነ ከተፈላጊ ሰዎች ባህሪያት ሶስቱን አሟልታችኋል ማለት ነው። አራተኛ፣ ሁሌም ራስን ማስተማር። በኮሌጅና በትምህርት ቤት የምትማረው አይምሮ ነገሮችን የሚያይበትን መንገድ እንዲቀርጸው ነው። ራስህን የምታስተምረው ግን በፈለግከው ዘርፍ ላይ ብቁና ተፈላጊ ለመሆን ነው። ብዙ ሰው ዲግሪ ያለው ስራ ግን የለውም። ስራ ያለው ደግሞ በቂ ደሞዝ አያገኝም። ሲቀጥል በአንድ ስራ ላይ በተመሳሳይ ደሞዝ ረጅም ዓመት ያገለግላል። የዚህ ችግር መንስኤው ራስን አለማሻሻል ነው። ከተመረቁ በኋላ እውቀት በቃኝ ማለት፣ አንዳንዴም በአካዳሚው ብቻ እውነተኛ እውቀት አለ ብሎ ማሰብ ነው። የአብዛኛው ድርጅት company መስራቾች የተማሩ አይደሉም፣ ወይም አንዳንዶቹ የሚፈልጉትን እውቀት ሲያገኙ ያቋረጡ ናቸው። ምክንያቱም ለወረቀት አይማሩም። ሁሌም ማሰብ ያለባችሁ በተመረቃችሁበት ወይም በተማራችሁበት ዘርፍ የማትሰሩና የማታነቡ፣ እውቀታችሁን የማትከልሱ ከሆናችሁ በ4ና በ5 ዓመት ውስጥ የተማራችሁትን ትምህርት ትረሳላችሁ። ከዛም ተምሯል ከሚለው ወረቀት በቀር እውቀቱ በእናንተ ዘንድ የለም። ይህ ማለት መሃይምነት ያገረሻል ማለት ነው። ለዚህ ነው ድርጅቶች እንኳን ማስታወቂያ ሲያወጡ በዚህ ዓመት የተመረቀ የሚሉት። ታዲያ በአጭሩ ምን እያልን ነው? ሁልጊዜም ራሳችሁን አስተምሩ፣ አንብቡ፣ አካባቢያችሁን አኙ። የምትፈልጉትን አይነት ሰው ልማዱን፣ የሚያዘወትረውን ነገር ተመልከቱ። ጥሩ ነገሮችን አዳምጡ። በየቀኑ ለህልማችሁ የሚጠቅማችሁን በትንሹ አንድ ነገር እወቁ። ራሳችሁን በዚህ ዲስፕሊን ባሰለጠናችሁ ቁጥር በዛ በሰለጠናችሁት ነገር ላይ ተፈላጊነታችሁ እየጎላ ይመጣል። ሁሌም በተቀመጣችሁበት ወይም በምትሰሩበት ስራ ላይ እውቀትን እየጨመራችሁ ከዘመኑ ጋር ራሳችሁን እያሻሻላችሁ ሂዱ። አውቃለሁ ብሎ ከተቀመጠ ፕሮፌሰር ለማወቅ እየጣረ ያለ ምንም ያልተማረ ሰው ይሻላል ይባላል። ስለዚህ ዘወትር ራሳችሁን አስተምሩ፣ አሰልጥኑ። ራሳችሁን ስታስተምሩ ከማወቅ በላይ መረዳት ትጀምራላችሁ። በማወቅና መረዳት መሃል ሰፊ ልዩነት አለ። ማወቅ አይምሮን በመረጃ መሙላት ሲሆን፣ መረዳት ግን ያወቅነውን ነገር ገጣጥሞ አዲስ ነገር ማምጣት መቻል ወይም ለችግሮች መፍትሄን መፍጠር መቻል ነው። ራሳችሁን ይሄን ጠይቁ። መቼ ነው ለመጨረሻ ጊዜ ለህይወቴ የሚጠቅም፣ ራሴ ላይ ለውጥ የሚያመጣ ነገር ያደረግኩት፣ የሰማሁት ወይም ያነበብኩት? ይህን ስትመልሱ በማደግ ላይ መሆናችሁን ወይም ማቆማችሁን ማወቅ ትችላላችሁ። ራሳችሁን የምታስተምሩበት ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ከ10ሩ አራት አላችሁ ማለት ነው። አምስተኛ፣ ራስን ማነቃቃት። ይሄ ጸባይ ስራህን እንዳታቆም፣ ከሰዎች ጋር ያለህን ግንኙነት እንዳታበላሽ ያደርግሃል። ጀማሪ ብቻ ሳይሆን ጨራሽ ያደርግሃል። አብዛኛው ማሳካት ያለብህ ነገሮች የሚደገፉት ወይም ለመቀጠላቸው ዋስትና የሚኖራቸው ባንተ ላይ ነው። ላንተ ደግሞ ያለኸው ራስህ ብቻ ነህ። አብዛኛውን ነገር የምታሸንፈው ብቻህን ታግለህ ነው። ለዛ ነው ራስህን ማነቃቃት ማወቅ ያለብህ። ሰዎች በተነቃቃ ሰው አካባቢ መሰብሰብ ይወዳሉ። ተስፋ ባለው ሰው ዘንድ፣ በሚሰራ፣ በቃ በአጠቃላይ ባልደከመው ሰው ዘንድ መሰብሰብ ይፈልጋሉ። ምክንያቱም በዛ ሰው ዘንድ ወይም በዛ አካባቢ የሚፈጠረው energy ን ስለሚወዱት። የተነቃቃ ሰው የሚያጋባው energy ራሱ እንድንነቃ የሚያደርግ positive energy ነው። ሰዎች ድብርታቸው፣ ጭንቀታቸው ሁሉ በእንዲህ አይነት ሰው አካባቢ ሲሆኑ ይወገድላቸዋል። ስለዚህ ይህ በጣም ተፈላጊ የሚያደርገው አምስተኛ ባህሪ ወይም ጠባይ ነው። ስድስተኛ፣ ነፃ መሆን። ይህ ማለት ሁሉም የሰው ልጅ በሕግና በሥነ ሥርዓት ውስጥ ታጥሮ መኖርን አይወድም። የተከለከለውን በማድረግ ውስጥ የሚያገኘው ደስታ አለ። እንደውም ሰርቀው የጎረሱት ጉርሻ ይጣፍጣል ይባላል። ታዲያ ሰው በአንድ ጎኑ ሕግና ስርዓትን ሲያዋቅር፣ በሌላ ጎኑ ደግሞ ያን ሕግ ማፍረስ ወይም መጣስ ይወዳል። ታዲያ ነፃ መሆን ሲባል ምን ማለት ነው? የሰው ልጅ እንዲፈቀድለት ለሚፈልገው ትንሽ ነፃነት የሚከፍለው ዋጋ ነው። ታዲያ ነፃ ሁኑ ሲባል ሁሉን በመጠንና በተገቢው መንገድ ማድረግን ነው። በስራ በስርዓት ብቻ ከታወቃችሁ ሰዎች እናንተ ጋር ሲሆኑ የሆነ ጭንቀት ስለሚሰማቸው እናንተ ጋር ለጉዳይ እንጂ አብሮ ለማሳለፍ የማይመርጧችሁ ትሆናላችሁ። ስለዚህ ነፃ ሁኑ። መሳቅ፣ መጫወትን አትፍሩ። ለቀልድ የምትፈሩ ሰዎች አትሁኑ። ቀለል በሉ። ሁልጊዜም በፕሮቶኮል ልብስ ብቻ አትታዩ። ከአለባበስ፣ ከአመጋገብ ጀምሮ አንዳንድ ጊዜ ዝቅ በሉ። ቀላሉን የህይወት style ተለማመዱ። ቋንቋችሁ ሁሉ ቀለል አድርጉት። ለቀልድ፣ ለሳቅ፣ ለጨዋታ በሰዎች ዘንድ አትፈሩ። ሰዎች እናንተ ጋር ለሚሳሳቱት ለሳቅ ሆነ ለቀልዳቸው ከእናንተ ዘንድ ትዝብትን የሚያተርፉ የሚመስል ስሜት እንዳይሰማቸው አድርጉ። ለብዙ ነገር ተመቹ። ይህ ነፃ መሆን በሰዎች ዘንድ ተፈላጊና ተወዳጅ ከሚያደርጋችሁ ጸባዮች ውስጥ ስድስተኛው ነው። ሰባተኛ፣ ሞካሪ ሁኑ። ይህ ጸባይ ብዙዎች እናንተን ከአጠገባቸው ለማድረግ ብዙ የሚተጉለት ጸባይ ነው። ሞካሪ መሆን ወይም መሞከር የሚፈለግ ባህሪ ነው። መሞከር፣ ይህ ባህሪን መገንባት በእርግጥም ኃላፊነትን ከመውሰድ ጋር በቀጥታ ይገናኛል። ግን ሞካሪ መሆን ማለት ምናልባትም ባልተረጋገጠ ሐሳብ ወይም በአዲስ ነገር ላይ በድፍረት ኃላፊነት ወስዶ መሞከር ነው። ሁልጊዜም በተለመደው መንገድ መኖርን አስወግዱ። ለአዲስ ነገር አይምሯችሁን ክፍት አድርጉ። አዲስ ሐሳብ፣ አዲስ መንገድን በመሞከር የሚመጣውን ኪሳራም ሆነ ውድቀት፣ ስኬትንም ሆነ ማሸነፍ ለመቀናጀት አይምሯችሁን፣ ስነ ልቦናችሁን አብቁ። ሁሌም በሰዎች ዘንድ አዲስ ሐሳብ አለ። ግን በተግባርና በሐሳብ መካከል ያለውንም ድልድይ ማፍረስ የጥቂቶች ብቻ ነው። ይህ ባህሪ ካላችሁ ሰዎች ወደ እናንተ ይሰበሰባሉ። ተቀጥራችሁ የምትሰሩ እንኳን ብትሆኑ የአለቃችሁ ሕልውና ግን በእናንተ እጅ ላይ ይወድቃል። ምድር ላይ ሁሉም ለሚሞክር ሰው የያዘው ስድብም አድናቆትም አለው። እውነታው ግን ስድቡም ሆነ አድናቆቱ በሜዳው መሃል ለሚጫወቱት ብቻ ነው። በሌላ አማርኛ ትኩረት ሁሉ ወደ እናንተ ነው። ለስድብም ሆነ ለአድናቆት እናንተን መከተልና መመልከት ያስፈልጋል። ስለዚህ በዚህም ሆነ በዚያም ሞካሪ ሰዎች ተፈላጊ ናቸው። ይህ ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ሰባተኛውን አሟልታችኋል ማለት ነው። ስምንተኛው፣ ጠባቂ ሁኑ ወይም protector። ሰው ሁሉ የደህንነት ችግር አለበት። እንደውም በጥናት የሰው ልጅ ከመሰረታዊ ፍላጎቶቹ ከተሟላ በቀጥታ የሚያሳስበው የደህንነቱ ጉዳይ ነው ይባላል። ታዲያ ሰዎች ሰውን የሚፈልጉት በክፍተታቸው እንደመሆኑ መጠን እናንተ ጠባቂ በመሆን ክፍተታቸውን ሸፍኑላቸው። የማወራው ስለ ጉልበት ወይም በአካላዊ ፍርጣሜ ሰዎችን ስለመጠበቅ አይደለም። ነገር ግን ሰዎች ለሚስጥራቸው፣ ስለ እነርሱ ደህንነት፣ ስለ ሁሉ ነገራቸው ተጠንቀቁ ወይም ጠብቁላቸው። ለአለቃችሁ ስራው እንዳይሰረቅ ወይም በሌላ እንዳይኮረጅ እንደምትተጉለት አሳዩት። ለጓደኞቻችሁ ስለ እነርሱ ኑሮ እንደምትጨነቁ ወይም እነርሱ ላይ ከሚቃጣው ጥቃት እንደምትጠብቋቸው አሳዩአቸው። ይህ ባህሪ ካላችሁ መቼም የማትፈለጉበት ምክንያት የለም። ምክንያቱም ትልቁ የሰው ክፍተትን መሙላት ስለቻላችሁ። ይህ ከተፈላጊ ሰዎች ባህሪያት ስምንተኛው ባህሪ ነው። ይህ ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ከ10ሩ 8 አሟልታችኋል ማለት ነው። ዘጠነኛ፣ ይቅርታን ልመዱ። ይህ እስካሁን ካነሳናቸው ሁሉ ለየት ባለ መልኩ ልትመለከቱት የሚገባ ባህሪ ነው። እስቲ ራሳችሁን ጠይቁ። በይቅርታ የምታውቁትን ሰው ምን ያህል ቦታ ትሰጡታላችሁ? ወይም ምን ያህል ትፈልጉታላችሁ? ይህ መልሱ ግልጽ ነው። ይቅርታ የታላቅ ሰው ባህሪ ስለሆነ። ይቅርታን ስንመለከት በሁለት መንገድ ማየት ይኖርብናል። የመጀመሪያው ማድረግ ሲሆን፣ ሁለተኛው ደግሞ መጠየቅ ነው። ስታጠፉ ይቅርታ ማለትን አትፍሩ። ሰዎች ሰው በመሆናችን ከጥፋት የነጻ መሆን አይቻለንምና ከስህተታችን በላይ ለሰዎች የሚያመው በጥፋታችን ላይ እንዳላጠፋን መሆን ወይም ድርቅ ወይም ችክ ማለት ነው። ሰው አጥፍቶ ይቅርታ ከጠየቀ ከዚህ ሌላ ሊያደርገው የሚችለው ወይም የሚጠበቅበት ነገር የለም እንደማለት ነው። በተመሳሳዩ ደግሞ እኛ ይቅር መባልን በምንፈልግበት ልክ ሌሎችንም እንደኛ ሰው መሆናቸውን ወይም መሳሳታቸውን አምነን ይቅርታ የሚያደርግ ልብ ሊኖረን ይገባል። የእኛ ጥፋት ብቻ ሳናውቅ ወይም ተሳስተን ሆኖ የሌሎች ስህተት ብቻ ሆን ብሎ በኢላማ ወይም መሳሳት ሳይገባቸው የተሳሳቱ አድርገን አንቁጠር። በቃ ሰዎች መሆናችን መሳሳታችንን ይናገራል። መሳሳት ወይም ማጥፋት ደግሞ በይቅርታ መመለስ ወይም ይቅርታ ማድረግ የህይወት ዘይቤን ልናደርግ ይገባል። ይህ ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ዘጠነኛውን አሟልታችኋል ማለት ነው። 10ኛ፣ ፈራጅ አለመሆን። ይህ ድንቅ ባህሪ ነው። ከላይ ካነሳነው ሐሳብ ጋር በቀጥታ የሚሄድ ሲሆን ሰው በህይወት ገጠመኙ ምንም ሊገጥመው እና ምንም ሊያሳልፍ ወይም ሊያደርግ እንደሚችል ማመን ነው። ታዲያ እኛ በዛ ሰው ቦታ እስካልሆነን ድረስ ያ ሰው የወሰነውን ስላለመወሰናችን ምንም ዋስትና የለንም። ስለዚህ በሰዎች ህይወት ላይ በሰማነው ወይ ባየነው መፍረድ ማቆም። ሰዎች አጠገቡ ሲሆኑ ኩነኔ ወይም ኃጢአተኛ እንደሆኑ እንዲሰማቸው ከሚያደርግ ሰው ይርቃሉ። ከሚከሳቸው ሰው ጋር አብሮ ማሳለፍን አይወዱም። ስለዚህ በሰዎች ዘንድ ተፈላጊ ለመሆን በትክክል ማዳበር ካሉብን ባህሪዎች መካከል 10ኛው ፈራጅ አለመሆን ነው። ይህ ባህሪ ካላችሁ ከ10 የተፈላጊ ሰዎች ባህሪዎች መካከል 10ኛውን አሟልታችኋል ማለት ነው። ከ10ሩ ስንት እንዳገኛችሁ በ comment ላይ አሳውቁኝ። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።